ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ ሚዲያችን የመሃል ሚዲያ ሎጎ ያረፈበትን ሱፍራ የፈንዲሻ መሶብና ከነሙሉ የቡና ዕቃዎች ሊያንበሸብሸን ተዘጋጅቷል። ዕጣውን በ20 ዶላር ብቻ ገዝተው የመሃል ፋሚሊ የእጅ ስሪት ውጤት የሆነውን የቤተሰቡን ማስታወሻ ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ዕጣውን አሁኑኑ ይግዙ። ሚዲያውን በመደገፍና በማሳደግ ምልክቶን ያኑሩ፣ እንዲሁም ባለዕድል ይሁኑ። ለአጭር ጊዜ ብቻ የሚቆይ በአንድ ድንጋይ ሁለት ወፍ መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኑር።
መሃል አዲስ አበባ ላይ ለመኖሪያ አለያም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። 10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶልዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? DMC ሪል ስቴት በለቡ መብራት ኃይል በተንጣለለው በ65,395 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እጅግ ዘመናዊ compound አፓርትመንቶቻችን የልጆች መጫወቻ፣ gym ና spa፣ የመዋኛ ገንዳ የተሟላለት፣ የኤሌክትሪክ መኪና ቻርጅ መሙያ ያለው፣ የተንጣለለ ባለ አምስት basement፣ ለፕሮግራም የሚሆኑ ሰፊ አዳራሽ ያለው ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ ከተጨማሪ የእንግዳ ማረፊያ ክፍል የ store ና የ laundry ክፍል ጋር እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግድዎ የማያስቡ፣ ዘመናዊ mall standard ሱቆችን ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት፣ ፍጥነትና ጥራት DMC ሪል ስቴት መሃል አዲስ አበባ ላይ።
ከልብ ከልብ እናመሰግናለን። ውድ መሀል ሚዲያ ቤተሰብ፣ የሰዓቱን ሰበር መረጃ ጨምሮ የተለያዩ መረጃዎችን ይዤ ቀርቤያለሁ። ፕሮግራሞቻችንን እንደምትወዱ፣ መረጃ እንደምታገኙና ከኛ ጋር ለምታሳልፉት ጊዜ እንደማትጸጸቱ ተስፋ አደርጋለሁ። ዛሬ እንግዲህ አንድ የፋኖ መሪ ነኝ የሚል ከነ ግብረ አበሮቹ ተደምስሰዋል። ማነው? ከነ ሙሉ መረጃ ይዤላችሁ ቀርቤያለሁ። የዕለቱንም ሌሎችንም ዋና ዋና መረጃዎችን የመከላከያ የስኬት ጉዞዎችን ይዤላችሁ መጥቻለሁ። ወደ መረጃዎቹ ልሻገር። የመጀመሪያ ያደረኩት መረጃ እንግዲህ ጀግናው መከላከያ ሰራዊት በምስሉ ላይ እንደምታዩት ቀጥታ ወደ አደጋ ወደ ደረሰበት አካባቢ እርዳታ ይዞ ጉዞ ላይ ነው ያለው። እንግዲህ መረጃው ከደረሰን ትንሽ ቆይቷል። እስካሁን ይደርሳል የሚል እምነት አለን። መከላከያችን አደጋው ላይ ጉዳት እንዳይደርስ ከመሳተፍ ጎን ለጎን፣ ሀዘኑን ከመግለጹ ጎን ለጎን እንዲሁም አለኝታነቱንም የሚገልጽ የሀገራችን መከታ ጋሻ ነው። ጉዞ ወደ ወገኖቻችን አቅንቷል። ጀግናው የመከላከያ ሰራዊት በመሬት መንሸራተት የተጎዱ ወገኖችን ለመርዳት ነው። እንግዲህ በአካባቢው የሚገኘው የደቡብ እዝ ነው የተለያዩ ድጋፎችን ሲያደርግ ቆይቶ ዛሬ ደግሞ አዲስ አበባ ከሚገኘው ጠቅላይ መምሪያ ይህንን የድጋፍ ጉዞ የጀመረው። መከላከያ ብቻ አይደለም፣ ሌሎችም ተቋማት ድጋፍ እያደረጉ ነው ያሉት። ይሄኛው ዛሬ ከተሰሙ መረጃዎች መካከል አንዱ ነው። ሌላኛው መረጃ ከመከላከያ ሳልወጣ መከላከያችን እንግዲህ በምስሉ ላይ የምታዩትን የድል ዜና ዘግቦ አይቻለሁ። ክፍለ ጦሩ በአሸባሪ ሸኔ ላይ በወሰደው እርምጃ በርካታ ደበሌዎችን ከነትጥቃቸው ጋር በቁጥጥር ስር አውሏል። ዛሬ በስድስተኛው እዝ የአዘዞ ክፍለ ጦር በምዕራብ ሸዋ ዞን ጀልዱ ወረዳ ሽኩቴ ቀበሌ ነው የአሸባሪውን ኦነግ ሸኔን የማጽዳት ዘመቻ ተደርጎ በዚህም ይህ ውጤት የተገኘው። ይህንን መረጃ የነገሩን በምስሉ ላይ የምትመለከቱት የክፍለ ጦር አዛዥ ሌተናል ኮሎኔል ሞላ ባይነሳኝ ናቸው። እሳቸው እንደተናገሩት ከሆነ በሰሞኑ በተሰማራበት የግዳጅ ስምሪት በተቀናጀና በተደራጀ መልኩ ባደረጉት ፍተሻና ከበባ በወሰዱት እርምጃ 15 ደበሌዎች፣ 14 ኋላ ቀር መሳሪያዎች፣ 220 ጥይት፣ የተለያዩ ጥይት እንዲሁም ሽጉጥ በቁጥጥር ስር ማዋላቸውን ገልጸዋል። ተበታትኖ ያለው የሽብር ቡድኑ ሲደረስበት መመታትና ከዛ ከተራረፈ ደግሞ እግሬ አውጭኝ እያለ ወደ መፈርጠጥ ነው። ሌላ የተለየ ነገር እያየን አይደለም። አሁንም ከመከላከያ ሳንወጣ የመከላከያ የፌስቡክ ገጻቸው ላይ እንደተመለከተው ከሆነ የዋር ኮሌጁ በአጭር እና በረጅም ኮርስ በመደበኛ እና በማስተርስ ያሰለጠናቸውን ተማሪዎች በዛሬው ዕለት አስመርቋል። የመከላከያ ዋር ኮሌጅ ስትራቴጂክ የደህንነት ጉዳዮችን በመረዳት በመተንተንና አማራጮችን ማመንጨት የሚችሉ የደህንነት ስትራቴጂክ ዘርፍ መሪዎችን ነው የማፍራት ተልዕኮ ተቀብሎ የሰራ የሚገኘው። በተመራቂዎቹ ተማሪዎች ስነስርዓት ላይ በክብር እንግድነትም የተገኙት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው። የፊልድ ማርሻል ብርሃኑ ጁላ የመከላከያ ዋር ኮሌጅ አፍሪካዊ ተቋም ሆኖ በደህንነት ላይ ያተኮረ ስራ እየሰራ ነው፣ ዓለም አቀፍ ደረጃውንም የጠበቀ እንደሚሆን የማጠናከር ስራ እንሰራለን ያሉት ተመራቂዎችም በትምህርት ቆይታቸው በንድፈ ሀሳብና ተግባር ያገኙትን አቅም ከቴክኖሎጂ ውጤቶች ጋር በመቀመር በማዋቀር የተሻለ ስራ ለስራ ተቋም ለተቋሙና ለሀገሪቱ መስራት እንደሚገባቸው ፊልድ ማርሻል ብርሃኑ አሳስበዋል። የመከላከያ ዋር ኮሌጅ የኢትዮጵያን ደህንነትና ሰላም ለማስጠበቅ ከሚሰሩ ተቋማት አንዱ መሆኑን የገለጹት የመከላከያ ዋር ኮሌጅ አዛዥ ብርጋዴር ጀነራል ቡልቲ ተመራቂዎቹ በደህንነትና ስትራቴጂካዊ ዘርፍ ካገኙት አቅም ባሻገር በባህልና ዲፕሎማሲያዊ ጥሩ ልምድና ልውውጥ ማድረጋቸውንም አንስተዋል። የመከላከያ ዋር ኮሌጅ በመደበኛና በማስተርስ ዲግሪ ፕሮግራም ያስተማራቸውን ተማሪዎች ከመከላከያ፣ ከፌዴራል ተቋማትና ከ6 የአፍሪካ ሀገራት መካተታቸውን ነው አዛዡ የተናገሩት። የዕለቱ ተመራቂዎችም በትምህርት ቆይታቸው የሀገርን ብሔራዊ ጥቅምና ደህንነት ከማስጠበቅና ወታደራዊ ዲፕሎማሲያዊ ሂደቶችን ከማጠናከር አንጻር ጥሩ እውቀት ማግኘታቸውን ገልጸው የሚሰጡ ሀገራዊና ተቋማዊ ግዳጆችን በብቃት ለመወጣት ዝግጁ መሆኑን ገልጸዋል። በዝግጅቱ ላይ ፊልድ ማርሻል ብርሃኑ ጁላን ጨምሮ ጀነራል መኮንኖች፣ ወታደራዊ አታሼዎች፣ ጥሪ የተደረገላቸው እንግዶችና የተመራቂ ቤተሰቦች የተገኙ ሲሆን በትምህርት ቆይታቸው አብላጫ ውጤት ላመጡም ተማሪዎች እውቅና ተሰጥቷቸዋል ይለናል የመከላከያ የመረጃ ምንጫችን። ከመከላከያ ወደ መጨረሻው መረጃ ተቃርቤ ያለው በምስሉ ላይ የምታዩት መረጃ ነው የማቀርበው። በባህር ዳር ኮማንድ ፖስት ተልእኮውን በመፈጸም ላይ የሚገኘው የሰሜን ምዕራብ እዝ ክፍለ ጦር የሰላም አማራጭን ወደ ጎን በመተው በዘረፋና በውንብድና ተሰማርቶ የሚገኘውን የጽንፈኛ ታጣቂዎች ላይ እርምጃ ወስጃለሁ፣ እሱንም አጠናክሬ እቀጥላለሁ ብለዋል። የጦሩ አዛዥ ኮሎኔል ዘሪሁን ተረፈ ናቸው የተናገሩት። ሰሞኑን ጽንፈኛ ከሚያዘወትርባቸው መንደርና በባህር ዳር ከተማ ዙሪያ ባሉ ገጠር ቀበሌዎች በተደረገው ድንገተኛ ኦፕሬሽን የጦር መሳሪያዎች፣ የመሳሪያ መዋጊያዎች፣ የመሳሪያ መለዋወጫ፣ ሽጉጥ፣ ጥይትና የጥይት ካርታ በቁጥጥር ስር መዋሉን ነው የክፍለ ጦር አዛዥ ኮሎኔል ዘሪሁን የገለጹት። በተጨማሪም በሞተር ሳይክል ላይ ተጭኖ ለጽንፈኛው ሊደርስ የነበረ የድሽቃ አፈሙዝ በተደረገበት ጠንካራ ክትትል በክፍለ ጦሩ የሰራዊት አባላት በቁጥጥር ስር ሊውል መቻሉን ተናግረዋል። እንግዲህ የሰላም አማራጩን የማይቀበል ከሆነ ቀሪውንም ኃይል የማጽዳት ስራ ከመስራት ውጪ ሌላ አማራጭ የለንም ነው ያሉት። እንግዲህ የመከላከያን መረጃ በዚህ ላብቃና ወደ የምትመለከቱት መረጃ ልውሰዳችሁ። ይሄ ምስል ላይ የምትመለከቱት ጠቅላይ ሚኒስትር ዶክተር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው በጎፋ ዞን በመሬት መንሸራተት አደጋ ለተጎዱ ቤተሰቦች በስፍራው በመገኘት ማጽናናትን ሰጥቷቸዋል። ጠቅላይ ሚኒስትር ዶክተር አብይና ቀዳማዊት እመቤት ዝናሽ ታያቸው በጎፋ ዞን በመሬት መንሸራተት ለተጎዱ ቤተሰቦች የማህበረሰብ አካላት በስፍራው ተገኝተው ንግግር ካደረጉ በኋላ ችግኝ መትከላቸውንም ነው መረጃው የሚጠቅሰው። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ቀዳማዊት እመቤት ዝናሽ እስካሁን የ231 ዜጎችን ሕይወት እንደቀጠፈ በተረጋገጠው የጎፋ ዞን የመሬት መንሸራተት አደጋ ለተጎዱ ቤተሰቦች ማህበረሰብ በአካል ለማጽናት በስፍራው መገኘታቸውን ጽሕፈት ቤታቸው ገልጿል። ጠቅላይ ሚኒስትሩና ቀዳማዊት እመቤት ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ከቀድሞ የሕዝብ ተወካዮች ምክር ቤት አፈጉባኤ አባዱላ ገመዳና ከሌሎችም ከፍተኛ የፌዴራል መንግስት አመራሮች ጋር በስፍራው ሲገኙ በክልሉ ኃላፊዎችና በማህበረሰብ አቀባበልም ተደርጎላቸዋል። እንግዲህ ይሄ ጉዳት በእጅጉ ኢትዮጵያንም የዓለምንም ማህበረሰብ ያስደነገጠ ጉዳይ ነው። ግብፅን ጨምሮ የጠላት ሀገር ጨምሮ ሌሎችም ከተንኮለኛዋ ህግደፍ በስተቀር ብዙዎች ሀዘናቸውን ገልጸዋል። ወዳጅ ያልናቸው እንደዚህ አይነት ነገር ላይ እንደሚደሰቱ እንጂ እንደሚያዝኑ አናቅም። በተግባርም ይሄን አላሳዩም።
የተባበሩት አረብ ኤሚሬትስ ከሀዘን ባለፈ ድጋፍም አድርጋለች። የተባበሩት አረብ ኤሚሬትስ በመሬት ናዳ ለተጎዱት፣ ጉዳት ለደረሰባቸው ወገኖች 85 ቶን ምግብ ነክና ሌሎች ቁሳቁሶችን ነው ድጋፍ ያደረገችው። ወዳጅ ሀገር ናት። አደጋው ከደረሰ ጀምሮ 60 ሚሊዮን ብር የሚገመት የአይነትና የገንዘብ ድጋፍ ተደርጓል። የተባበሩት አረብ ኤሚሬትስ በጎፋ ዞን ጋዜ ጎፋ ወረዳ ኬንቾ ቀበሌ በመሬት ናዳ አደጋ ጉዳት ለደረሰባቸው ወገኖች 85 ቶን ምግብ ነክና ሌሎች ቁሳቁሶችን ድጋፍ ማድረጓን የመንግስት ኮሚኒኬሽን አገልግሎት አስታውቋል። አደጋው ከደረሰ ጀምሮም 60 ሚሊዮን ብር የሚገመት የአይነትም የገንዘብ ድጋፍ ተሰብስበዋል የሚለን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በደቡብ ኢትዮጵያ ክልል ጎፋ ዞን ጋዜ ጎፋ ወረዳ ኬንቾ ቀበሌ በመሬት ናዳ አደጋ ለደረሰባቸው ወገኖች ለመደገፍ የተሰሩ ያሉ ስራዎች አስመልክተው መግለጫ በሰጡበት ወቅት ነው ይህንን የተናገሩት። በመግለጫው የመሬት ናዳ አደጋው መድረሱ ከተሰማ ጊዜ ጀምሮ ጉዳት የደረሰባቸው ወገኖችን የማጽናናት፣ ድጋፍ የማድረግና ሌሎችም ስራዎች ሲሰሩ መቆየታቸውን አስታውሰዋል። በዛሬው ዕለትም የተባበሩት አረብ ኤሚሬትስ በመሬት ናዳ ላይ የተጎዱት ከላይ የተገለጸውን ድጋፍ ማድረጋቸውን የገለጹት፣ ይህንንም ድጋፍ መረከባቸውንም የኢትዮጵያ አደጋ ስጋት ኮሚሽን በቀጥታ ለደረሰ ወገኖች ይልካል ብለዋል። በሌላ በኩል በክልሎች፣ በከተማ አስተዳደሮች፣ በአጋር ድርጅቶች፣ በባለሀብቶች፣ በግለሰቦች እና በሌሎች ባለድርሻ አካላት የሚያደርጉት ድጋፍም ተጠናክሮ እንደቀጠለ ነው የሚያሳየው። ወደ ሌላኛው መረጃ ልመልሳችሁ። ይሄ መረጃ እንግዲህ እንደምታዩት ወደ ጎንደር የመጣ መረጃ ነው። ጎንደር አካባቢ ለመንግስት የልማት ስራዎች እውቅና ለመስጠት በጎንደር ከተማ ህዝባዊ ሰልፍ ተካሂደዋል። እንግዲህ ሰልፉ በተወሰነ መልኩ በፎቶዎች ለማሳየት ሙከራ ይደረጋል። እንግዲህ ጎንደርን በሚመለከት ባለፉት ዓመታት በከፍተኛ ሁኔታ ከልማት ወደኋላ የቀረ አካባቢ ነው። ከቅርብ ጊዜ ወዲህ በጠቅላይ ሚኒስትሩም ልዩ ትኩረት ተሰጥቶ አካባቢው እንዲለማ ከፍተኛ ጥረት እየተደረገ ነው። ይሄም ውጤት ያመጣል ብለን እንጠብቃለን። ጎንደርና አካባቢ ነዋሪዎች እንግዲህ ድጋፋቸውን የሰጡት እየተሰራ ላለው ስራ እና ወደፊትም እንዲሰራ ካላቸው ፍላጎት የመነጨ ነው የሚሆነው። ወደ ዋናው መረጃ ልሻገር። እንግዲህ ዛሬ አንድ ቪዲዮ ላሰማችሁ። በዋናነት ድሮ ድሮ ይደብቁ ነበረ፣ የሞተውን ሰው ይደብቁ ነበር፣ ጀግና ጀግና ያጫወቱ ነበር። አሁን ግን በአደባባይ እየወጡ ነው ያሉት። እስቲ ይህንን ሰምተን እንመለስ።
ሰላም ውድ አማራውያን እና የአማራ ወዳጆች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ጀግናው ሻለቃ ሰለሞን ዘባህር ዳር ለአማራ ሕዝብ ሲል በትናንትናው ዕለት ተሰውቷል። የተሰዋበት ምክንያት ኮሎኔል ጌታሁንን እጅ ለማሰጠት በተደረገ ግብግብ የመከላከያ ሰራዊት ይህንን ባንዳ ለማዳን ሲል ከፍተኛ የሆነ ኃይል ልኮ ስለነበረ የአማራ ፋኖ በጎጃም ከባህር ዳር ያለ ሰራዊትን ይዞ እጅ ለማሰጠት ወደ አቸፈር ዘምቶ ነበረ። ወንድማችን ሰለሞን ትናንትና ላይ በተወሰነ ደረጃ ባህር ዳር አካባቢ ያሉ የአማራ ፋኖ በጎጃም በግማሽ እዛ አካባቢ እንደዘመቱ ተናግሬ ነበረ። በመሪነት በዛ አካባቢ የተገኘው ሻለቃ ሰለሞን በመንግስት ኃይል ይሄንን ባንዳ ለማዳን በተደረገ ግብግብ ተሰውቷል። ጀግና ይሞታል። ሻለቃ ውባንተ ብዙ ጀግኖችን አጥተናል። ጀነራል አሳምነው ጽጌ መሳስ መሰሎች ቁጥራቸው እልፍ ነው። ይሄ ነው ማለት አልችልም እና ሞት ያለ ነው። ጀግና ድሮም ሊሞት ነው ሜዳ ላይ የሚወጣው። የሚያሳዝነው ጀርመን ሀገር መጥቶ አንድ አመት ሳይቆይ መቀመጥ አቅቶት ቤትዬ ሂጄ ልሙት ግድ የለም እኔ እዚህ ይሄንን ትግል በዚህ ልክ እያየሁኝ እዚህ መኖር አልችልም እህት አለም ሸኘኝ እያለ እንዳይሄድ ብዙ ታግዬ ነበረ። በመጨረሻም ግን እኔ ምንም እንደማልጠቅመው ሲያውቅ ወደ ሌሎች ሂዶ የቻለውን ነገር ሁሉ አድርጎ ወደ መሬት ተመልሶ ለአማራ ሕዝብ በዚህ ልክ ተሰውቷል። ያው ጀግና ጀግና ነው። ታሪክህ በወርቅ ቀለም ይጻፋል። በዚህ ዘመን ላደረክልን ሁሉ፣ ስለኛ ለሆነ ሁሉ፣ ስለኛ ለሰራ ሁሉ ከልብ አመሰግናለሁ።
የኔ ታናሽ ወንድም በጣም ነው የማከብር ሶልዬ። ይቺ ድምፅህን ከላክልኝ 3 ቀን ሳይሞላ በመሰዋትህ ፍጹም ታምሜ
ቤቲ እህት አለም እንዴት ነሽ? ሰላም ነው ወይ? ደህና ነሽልኝ? እንዴት ነሽ? ቤተሰብ፣ ባልሽ፣ ልጅ ደህና ናቸው ወይ? ሁሉ ሰላም? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ኔትወርክ ስለሌለ ያልደወልኩልሽ። ደህና ነኝ እህት።
ደህና ነኝ ብትለኝ ዛሬ ደስ ይለኝ ነበረ። የሆነ ሆኖ ስለ እኔ ዋጋ ከፍለሃልና የእኔ ጀግና ወንድም በጣም ነው የማመሰግነው። በታላቁ የአማራ ሕዝብ ስም ለከፈልከው ሁሉ ዋጋ በጣም እናመሰግናለን። ቤተሰብህን፣ ልጅህን፣ ባለቤትህን፣ ልጆችህን፣ ባለቤትህን መጽናናት ይስጥልኝ። እናመሰግናለን። አማራ ሕዝብ መጽናናትን ይስጣችሁ። ብዙ ሰዎች ንጹሐን መከላከያ በልክ የረሸናቸው እንዳሉ መረጃ እየወጣ ነው ያለው። ያለንበት ትግል ላይ ስለሆነ ጀግና ይሞታል ነው የምለው። ሁላችሁም ተጽናኑ። አመሰግናለሁ።
እንግዲህ
ሰላም ውድ አማራ።
እንደምታዩት ነው። ከጀርመን ነው የሄደው። የምናውቀው ልጅ ነው። ከንቱ ሞት ነው የሞተው። ይሄ ምክንያት አልባ ሞት ይቅር ነው የምንለው። አትችሉትም። የመከላከያ በሰላም በድርድር ነው። እንግዲህ ይሄ መሪኖ ነው የሚባለው። እሱ ሲሞት ጀሌዎቹ አልቀዋል ማለት ነው። እጅ መስጠት ሲቻል፣ ወደ ድርድር መምጣት ሲቻል፣ ጀግንነት እኮ ሁኔታን አገናዝቦ ቀምሮ ደምሮ መውጣት እንጂ ዝም ብሎ እየደነፉ መውጣት አይደለም። አይዞኝ ብሎ ከመጽናናት ወደፊት ደግሞ ሌላ ወጣት እንዳይቀጠፍ መስራት ነው የሚጠበቀው። ቅዳሜ ገበያ አንቺም እየወጣሽ ዝም ብለሽ ማልቀስ አይደለም። አንደኛ ለጀግና አይለቀስም። ጀግና ቢሆን ኖሮ አታለቅሽም። You know that። እኔ አሁን ብዙ ጀግና ወታደሮች እየሞቱ ነው አይደል? ሀገራችን ያስታውቃል። አናለቅስም፣ አይለቀስም። ጀግና ሞቱ ክብሩ ነው። አትሂድ ብዬ እየለመንኩት ሄደ ነው። እሱ እንደውም ጥሩ ነው። እኔ እንደዛ ከሌሎቹ የተሻለ ነው። ጀርመን ቁጭ ብሎ አይደለም ያዋጋው፣ ቢያንስ እዛው ሜዳ ላይ ሄደዋል። የሚከፈል ነው። ሲሄድ ሞትን ጠብቆ ሄደው ሞቷል። ባይሆን ደስ ይለኝ ነበር። ወጣት ነው፣ የልጅ አባት፣ ትርጉም ለሌለው ሀገር ለማዳን አይደለም፣ ባንዳ ሆኖ ነው የሞተው። መከላከያን ጀግናን እየወጋ ነው የሞተው፣ እየዘረፈ ነው የሞተው። ግን እስከ መቼ? እስከ መቼ? ደግሞ እሱን ደግሞ ሌሎቹ በተቃራኒ ነው የሚተቹት። አሁን አንዱ ሲሞት አንዱ ሲያዝም በባንዳነት የተካሰሱ ነው። አሁን እስክንድር መግለጫ አውጥተዋል። ስሙ ይሄንን።
ኮሎኔል ጌታሁን መኮንን ይባላል። ይህ ኮሎኔል ጌታሁን በእጅጉ በሚገርም ሁኔታ interview አለ፣ ቃለ ምልልስ አድርጌያለሁኝ። አብሮት የነበረው ሰው ወደ ዋና ቤቱ ወደ አማራ ፋኖ በጎጃም ተመልሶ እሱና ሌሎቹ ተመልሰው ተቀላቅለዋል እና ተመልሶ እንደተቀላቀለ ማነጋገር ፈልጌ እነሱን አግኝቼ አነጋግሬያለሁ። ሁለት ናቸው ያነጋገርኳቸው፣ ፋኖ አምሳ አለቃ ምስጋናው ደመላሽና እንዲሁም ፋኖ መልካሙ ሙሉጌታ የሚባሉ ሁለቱን ፋኖዎች አነጋግሬያለሁ። እነሱን ቀጥዬ ይዤላችሁ እቀርባለሁኝ። ግን ይሄ ሰው አንድ መግለጽ ያለብኝ ነገር አለ። በባህር ዳር ከብአዴን ጋር ስምምነት ፈጽሞ ነው ወደ ሰሜን አቸፈር ቁንዝላ የተመለሰው በቅርብ ጊዜ። በቅርብ ጊዜ ውስጥ ስምምነቱ ምንድን ነው? የእሱ ስምምነት አቸፈርን ስጡኝ ነው። የአቸፈር አስተዳደር አድርጉኝና እነ ዘመነን ማጥቃት እችላለሁ የሚል ነው ጥያቄው። እነሱ አስተዳደሩን ሊሰጡት አልቻሉም፣ ግን ገንዘብ በሚገባ አቅርበውለታል ጦሩን እንዲያደራጅና እንዲያመቻች። በሌላ በኩል ደግሞ ያከናወነው ከነ እስክንድር ጋራ ከፍተኛ ገንዘብ አግኝቷል። ሰንሰለቱ፣ ይሄ ሰንሰለት እሱ ከማን ጋር እንደሚገናኝ ሰንሰለቱ ይታወቃል። አንደኛው ሰንሰለቱ ማስረሻ ሰጤ ነው። አንድ ቀጥታ ሰንሰለቱ እስክንድር ነው። ቀጥታ ሰንሰለቱ ባህር ዳር ብአዴን ጽሕፈት ቤት ነው። ከውጭም አለ። የውጩን ለጊዜው ልቶ እዛው አፍሪካ እሱን ለጊዜው ልቶ ሰንሰለቱ በዚህ መንገድ ነው ያለው። ቀጥታ የነበረው ግንኙነት እንደዛ ነው እና ቃል የገባው የሚያሳዝነው በተለይ ዘመቻ ለመክፈት አስቦ የነበረው ምናልባት ትልቁ ችግር የአማራ ፋኖ በጎጃም አንድን ነገር አስቀድሞ መግለጽ አይፈልግም እንጂ ጉዳዩን ያውቁታል። ምክንያቱም የደህንነት መዋቅራቸው ያውቃል። እስካወቀ ድረስ እነሱ ያውቃሉ ብዬ አምናለሁ። እነኚህን ልጆች እንዲያጠፋ ነው ያለው የእሱ ድርሻ።
ኮሎኔል ጌታሁን መኮንን ይባላል። ይህ ኮሎኔል ጌታሁን በእጅጉ በሚገርም ሁኔታ interview አለ፣ ቃለ ምልልስ አድርጌያለሁኝ። አብሮት የነበረው ሰው ወደ ዋና ቤቱ ወደ አማራ ፋኖ በጎጃም ተመልሶ እሱና ሌሎቹ ተመልሰው ተቀላቅለዋል እና ተመልሶ እንደተቀላቀለ ማነጋገር ፈልጌ እነሱን አግኝቼ አነጋግሬያለሁ። ሁለት ናቸው ያነጋገርኳቸው፣ ፋኖ አምሳ አለቃ ምስጋናው ደመላሽና እንዲሁም ፋኖ መልካሙ ሙሉጌታ የሚባሉ ሁለቱን ፋኖዎች አነጋግሬያለሁ። እነሱን ቀጥዬ ይዤላችሁ እቀርባለሁኝ። ግን ይሄ ሰው አንድ መግለጽ ያለብኝ ነገር አለ። በባህር ዳር ከብአዴን ጋር ስምምነት ፈጽሞ ነው ወደ ሰሜን አቸፈር ቁንዝላ የተመለሰው።
እንግዲህ እንደሰማችሁት እርስ በርሳቸው እየተካሰሱ ነው ያሉት። በዚህ ሰዓት ላይ በዛ ብትሞቱ እኛ አይደለም የምንወቅሰው፣ ሌላኛው ወገን ባንዳ ይላቸዋል። ብትታሰሩ አንደኛው ወገን ባንዳ ይላቸዋል። የእስክንድርን መግለጫ ያመጣው መስሎኝ ነበር። ይሄንን ቪዲዮ ነው በስህተት ያመጣሁት። የእስክንድርን ምናልባት ማታ በምኖረኝ ላመጣ እችላለሁ። በተለይ በአሰግድ ላይ ያወጡት በጣም አስቂኝ መግለጫ ነው። በጣም የሚያስጠላው። እስቲ ይህን ሰውዬ ደግሞ ሰምተን እንመለስ፣ ሽማግሌውን።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አደራችሁ? እንዳላችሁበት የዓለም ክፍል እንደምን አላችሁ? ዛሬ እንደ መወያያ ርዕስ እንዲሆነን የመረጥኩት ርዕስ የሸዋ ፋኖ እዝ የህዝብ ግንኙነት ኃላፊ የሆነው ዶክተር አብደላ በእነሱና በእነ እስክንድር መካከል ያለው ልዩነት ቁልጭ አድርጎ ስላስረዳን ያን ልዩነት ማብራራት ነው። ዶክተር አብደላ እንደነገረን የመጀመሪያው የልዩነታቸው ምንጭ አመለካከት፣ ርዕዮተ ዓለም፣ የመስመር እንደሆነ፣ ይህም ትክክለኛ ፋኖዎቹ የአማራው ችግር የገባቸው የአማራው ችግር መሰረታዊ ችግሮች ምንድን ናቸው? አማራው ለመደራጀት ምን አነሳሳው? ለሚሉት ጥያቄዎች ቁልጭ ያለ መልስ የያዙት መድረሻችንም መነሻችንም አማራ ነው ይላሉ። ይህ ምን ማለት ነው? አማራን ለመደራጀት መሰረታዊ ምክንያቶቹ 9 ናቸው። አንደኛ፣ አማራ ጠል ነገዳውያን ስልጣን መቆጣጠራቸውና የነገድ ክልላዊ አገዛዝ በማስፈን አማራን አገር አልባ ማድረጋቸው። የመጀመሪያው ይሄ ነው። በነገድ ተደራጅተው አማራውን አገር አልባ አድርገውታል። የመጀመሪያው ዋና መደራጃችን ዋናው ምክንያት። ሁለተኛው አማራ የዜግነትና የሰውነት ክብሩን የሚያሳጣ አገዛዝ መስፈኑ። ያለው አገዛዝ ላለፉት ከ1983 ዓመት ጀምሮ ያሉት አገዛዝ የአማራውን የዜግነት ክብር የነፈገ የቀማ አገዛዝ መስፈኑ ነው። ሶስተኛው በኢትዮጵያ ታሪክ ተሰሩ ለሚባሉ መጥፎ ድርጊቶች ሁሉ አማራው ተጠያቂ ነው ተብሎ ዕዳ ከፋይ እንዲሆን መደረጉ ነው። ሶስተኛው አማራ ጠላታችን ነው ብለው ያመኑ ነገዳውያን አማራው በአገሪቱ ፖለቲካ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች የወሳኝነት ድርሻ እንዳይኖረው መደረጉ። ስልክ እየመጣ ነው ወንድሞች የሚቋረጠው። አምስተኛው የትግሬ ወያኔዎችና የኦነግ ጋላዎች የወረራና የጥቃት ኢላማ በመደረጉ ከፍተኛ ግፍ መፈጸሙ ነው። እነዚህ ኃይሎች አማራውን ትናንት ትግሬዎች፣ ዛሬ የኦሮሞማው አገዛዝ አማራው ላይ ከፍተኛ የሆነ የዘር ማጥፋትና የዘር ማጥፋት ወንጀል የፈጸሙበት መሆኑ ነው። ስድስተኛው በአማራ ነገድ ላይ ከፍተኛ የሆነ የዘር ማጥፋትና የዘር ማጥፋት እልቂት ይህንን ዓለም ያረጋገጠው እኛም በጥናት ቀደም ሲል የገለጽ ነው። ለዓለም መንግስታት የቀረበ መረጃ ነው።
ሰባተኛ፣ አማራው የታሪክና የተፈጥሮ ውርስና ቅርስ፣ ባህሉን፣ ሃይማኖቱን፣ እሴቶቹን እንዲወድሙ መደረጉና በድህተኛ በድህነት ማዘንቆ ውስጥ እንዲዘፈቅ መደረጉ። ስምንተኛው፣ አማራው ከምድረ ከአጽመ ርስቱ መነቀሉና መባረሩ። አጽመ ርስቱ ኢትዮጵያ ናት፣ ከኢትዮጵያ ተነቅለዋል። ዘጠኝ፣ የአማራው እልቂትና ጩኸት ዓለም አቀፍ ማህበረሰብ ጆሮ ዳባ ልበስ ማለታቸው ናቸው። እነዚህን መሰረታዊ ምክንያቶች የተረዳ ሰው፣ የተረዳ ቡድን ርዕዮተ ዓለሙ፣ አካሄዱ፣ መነሻው አማራ ብቻ ይሆናል። አማራዊነት ነው ርዕዮተ ዓለሙ። ይህንን ያልተረዳ አማራውን ጭድ አድርጎ መነሻውን አማራ መዳረሻውን ግን ከኦነግ ጋር ሊደራደር የተዘጋጀ ቡድን ነው። ስለዚህ አንደኛው የአማራውን የመደራጃ ምክንያቶች በቅጡ ያልተረዱ ያላወቁ ቡድኖች ጋራ መሆኑ ልዩነቱን ቁልጭ አሳይቶናል። ሁለተኛው አካሄድ ብሎናል። በትጥቅ ትግል የኦሮሙማውና የትግሬ ወያኔ አገዛዝ በባካችሁ በተዋልደናል፣ አብረን ኑረናል ይሄ የሚለው ነገር አይሰራም። ባለፉት 60ና 70 ዓመታት ታየ። አማራውን ጨቋኝ ነው፣ በዝባዥ ነው፣ አድሃሪ ነው፣ ሰፋሪ ነው፣ መጤ ነው እያሉ ዘር አጥፍተውታል። ስለዚህ ይህንን የምንፋለመው በትጥቅ ትግል ነው ብሎ ፋኖ መሳሪያውን መልጦ ከማንም አገር ጋራ ድርጎ ሳይሰጠው፣ የማንም ሀገር፣ የማንም ቡድን፣ የማንም የውጭ ተቀጽላ ድጋፍ ሳይኖረው በራሱ በአማራ ልጆች አማራን ምሽጉ፣ ትጥቁ፣ ስንቁ አድርጎ መሳሪያ መልጧል። ከዚህ ጋራ ነው። እኒህኞቹ ደግሞ የለም፣ ተጋብተናል፣ ተዋልደናል፣ አብረን እንኖራለን። ቋንቋው ባህሉ የአማራ ብቻ አይደለም። ፋኖ የአማራ ብቻ አይደለም። ፋኖ የትግሬውም የኦሮም፣ የትኛው ትግሬ ነው ፋኖ ብሎ የሚያውቀው? ወያኔ ነው የሚለው ስማቸው ራሱ ይገልጻል። ትግሬ ፋኖነት ባህሉ አይደለም፣ ወያኔነት ነው ባህሉ። ኦሮሞዎቹ ቄሮዎች ናቸው፣ ፋኖ ነን አላሉም። ይህንን ሊሰጥ ይፈልጋል። ስለዚህ ሁለተኛው ልዩነታችን አካሄድ ነው ይለናል። ይህም መረጃ መጀመሪያ ምንጩን አለመረዳት ነው። ይሄ ሊሆን አይችልም። ሶስተኛው መዳረሻችን ነው የሚለው ነው። ይሄ የፋኖ ትግል በአማራ ህልውና ላይ የመጣን ጥፋት አማራ ሁኖ ተደራጅቶ፣ አማራ ሁኖ ወጥቶ፣ በአማራ አመለካከት፣ በአማራ እሳቤ፣ በአማራ ባህል፣ በአማራው ትውፊት ተመርቶ አማራ ሁኖ መውጣት ነው። አማራ ሁኖ ካልወጣ ፍትገት መዳረሻችን ኢትዮጵያ የሚለው የተንቀለቀለውን የህዝብ ስሜት ውሃ መቸለስ ነው። ስለዚህ የእነዚህ ሁለት ቡድኖችን ልዩነት ቁልጭ አድርጎ ነግሮናል ዶክተር አብይ። ከአሁን በኋላ ልንታለል አይገባም። የአመለካከት አንድነት የሌለው ደግሞ አብሮ ሊጓዝ አይችልም።
እነዚህ የምትፈሳፈሱት
አብሮ ሊጓዝ የሚችለው አንደኛው ኃይል ተንበርክኮ አምኖ በይፋ ይቅርታ ጠይቆ ለዚህ አመለካከት እገዛለሁ ሲል ነው። ሌላው እምቢ ካለ እምቢ ላለው እምቢታን በማሳየት ነው። ይህ ካልሆነ የህልውና ትግሉ አደጋ ላይ ነው። ስለዚህ ምን ብሎናል? ልዩነታችን
ፈገግታ አይገርምም?
የርዕዮተ ዓለም፣ የታክቲክ፣ ያካሄድ ስትራቴጂ እና የመጨረሻ የመዳረሻችን ልዩነት አለው። እኛ አማራ ሁነን ወጥተናል። አማራ ለምን እንደተደራጀ፣ የህልውና ትግሉ ለምን እንደተደራጀ መነሻ ምክንያቱን አንጥረን አውጥተናል። እነዚህም የዘረዘርኳቸው ዘጠኝ ምክንያቶች ናቸው። እነዚህ ምክንያቶች እውን ሊሆኑ የሚችሉት የፖለቲካ ማህበራዊ ስርዓት ስር ነቀል ለውጥ ሲመጣ ነው። ይህ ለውጥ ደግሞ እውን የሚሆነው አማራው የፖለቲካ ስልጣኑን ሲቆጣጠር ነው። ምኒልክ ቤተ መንግስት ሲገባ ነው። ከዚህ በመለስ የአማራው የዘር እልቂት ሊቆም አይችልም። አማራውን ከዳግም ጥፋት፣ አማራውን ከመፈናቀል፣ አማራውን ከመሰደድ ነፃ ማውጣት የሚችለው አማራ በራሱ ልክ ያለፉትን ዘመናት ታሪኩን እንደጻፈ፣ በጀግንነቱ ኢትዮጵያን ነፃ ጠብቆ እንደቆየ ሁሉ ዛሬም የፖለቲካ ስልጣኑን ጨብጦ የሀገር ክህደት የፈጸሙትን፣ በአማራ ላይ የዘር ማጥፋትና የዘር ማጥፋት ወንጀል ያከናወኑትን ቡድኖችና ግለሰቦችን ለፍትህ አቅርቦ ኢትዮጵያ እንዴት ወደፊት ትጓዝ ለሚለው ከነባር ነገዶች እና የአማራውን የህልውና ጥያቄ እውቅና ከሰጡ የተደራጁ ኃይሎች፣ ማህበረሰቦች ጋር በመደራጀት የኢትዮጵያ ዕጣ ፈንታ አማራው መልሶ ያድሳታል።
አቅርቦ ውሳኔ
አዲስ ኢትዮጵያ አትመጣም። ታሪኳን ያድሳል። በነባር ታሪኳ ላይ ይመሰረታል። ይህ ነው ልዩነታችን።
ወጥ ይበቃል።
ስለዚህ አማራ የሆንክ እንዳትሞኝ።
ወጡ ሳይወጠወጥ አሉ። የእናንተ የህልውና ትግል እንግዲህ አሁን ደስታውን ፈገግታውን አይታችኋል። አሁን በእስክንድርና በዘመነ መካከል የተፈጠረው ልዩነት ሽማግሌውን አስፈንጥዞታል። ከፊቱ ፈገግታ እኮ ድል ያደረገ ነው የሚመስለው እንጂ ከወንድሙ ጋር እየተገዳደለ ያለ አይመስልም። እንደያ በሌላ ዓለም ላይ ነው አሁን የሚያወራው ወሬና መሬት ላይ ያለው ስታዩ እነዚህ ሰዎች አእምሯቸው ጤናማ ነው ወይ ነው የምትሉት። አሁን ላይ የምትደነግጡበት፣ የምታፍሩበት፣ የምትሸማቀቁበት ነገር ነው። በተለይ so-called የፋኖ ደጋፊዎች ነን የምትሉት ማለት ነው። መሬት ላይ አዋራጅ ነገር ነው እየሆነ ያለው። እየተገዳደላችሁ ነው። አባቶችን አንበርክካችሁ ከዛ እየገደላችሁ ነው። እናቶችን እየገደላችሁ ነው። አንዳችሁ አንዳችሁን ከባችሁ እያሰቃያችሁ እየተለቃቀሳችሁ ነው። እናንተ እንኳን ለአማራ ለኢትዮጵያ ይቅርና የኢትዮጵያን ዕጣ ፈንታ መወሰን ይቅርና የአማራን ዕጣ ፈንታ ለመወሰን የማትበቁ እጅግ ያነሳችሁ፣ የአማራው ይቅርና የተወለዳችሁበትን ወረዳና ቀበሌ የራሳችሁን ዕጣ ፈንታ መወሰን የማትችሉ ረበለሾች ናችሁ። ሰው እንዴት በዚህ ልክ ትንሽ ሆኖ የሰፈር ሆኖ ስንጠራራ ማየት፣ በተለይ በትልቅ ዕድሜ ወጣቶቹ ደንፍ ይዟቸው እንዲናገሩ አይገርመኝ። እነዚህ በባከነ ዕድሜ የሚኖሩ ሰዎች ግን አስታራቂ ነው መሆን ያለባቸው። ነገር መተንተን የሚችሉ ናቸው። የህይወት ልምድ የሰጣቸው በጎ ነገር መጠቀም ሲችሉ፣ ደመቀዝቃዛ መሆን ሲችሉ፣ wisdom በሚኖርባቸው በማሳየት በሚኖርባቸው እድሜ እንዴት እንደ ወጣት እንጣጥ እንጣጥ ያደርጋቸዋል? አያምርባቸውም እኮ ሽማግሌ ቅልል አላሉም። ቀላል የትልቅ ትንሽ የሚባለው በዚህ እድሜ ፌስቡክ እና ቲክቶክ መጠመድ አለቦት። እርሶ ልጅ የለዎትም? የልጅ ልጅ የለዎትም? ምንድነው በእኛ ዘመን መጥቶ የሚጋፉት? የእርሶን ዘመን እዛ ሲያውደለድለው አሳልፈው ያኔ በወጣትነት ዘመኖ ያኔ በትልቅ ጉልበት በነበረበት ጊዜ የማንን ጎፈር እያበጠሩ ቆይተው ነው አሁን መጥተው ወንድም ወንድሙ ሲገድል አቤል ቃየልን የሚባል ባለ ነገር ሁለቱም ቃየል ናቸው ሲገዳደሉ ሁለቱንም እንደማስታረቅ የእውነት ለአማራ ለፋኖ ትግል ቢያስቡ ኖሮ ተው ወንድሞች ናችሁ የአመለካከት ልዩነት ተንበርክኮ ተሸንፎ፣ ስለዚህ እስክንድር ተንበርክኮ ተሸንፎ ዘመነ በአንተ ስር ይገዛለሁ ካላለ ሰላም አይመጣም ነው። እንደዚህ አይነት ነገር ከዚህ ትልቅ ሽማግሌ ሰው መስማት እጅግ እጅግ ያሳዝናል። ወደ መሀል ቤተሰብ ለዛሬ ያለኝን የመረጃ አጭር ክፍለ ጊዜ በዚህ ነው የምጨርሰው። ማታ በሌላ ፕሮግራም እስክንገናኝ ቸር እንሰንብት።